ሰላም ጤና ይስጥልን ውድ የሀሁ አካዳሚ ቻናል ቤተሰቦች፣ እንደምን ሰነበታችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን አለሁላችሁ። ዛሬ ይዤላችሁ የመጣሁት በመጀመሪያ አማርኛ መማር ስታስቡ ማድረግ ያለባችሁን ቅድመ ሁኔታዎች፣ ማለት ለምን እንደምትማሩ፣ በምን ምክንያት እንደምትማሩ፣ መቼ እንደምትማሩ፣ እንዴት እንደምትማሩ፣ ልክ እነዚህን ነገሮችን አጠር አድርጌ በማስታወሻ መልክ ይዤላችሁ መጥቻለሁ ማለት ነው። እነሱን በስነ ስርዓት እነግራችኋለሁ። እናንተ ከተገበራችኋቸው በቅርብ ጊዜ ውስጥ አማርኛን ማንበብ፣ መጻፍ እንዲሁም ደግሞ መናገር የማትችሉም ካላችሁ ደግሞ በስነ ስርዓት መናገር ትችላላችሁ ማለት ነው። ስለዚህ ይሄ ቪዲዮ በጣም ጠቃሚ ነው። በአጭሩ አስረዳችኋለሁ ማለት ነው። የመጀመሪያው የትኛውም የቋንቋ ትምህርት ለመማር ስትሄዱ፣ ወደ እኛ ብቻ አይደለም፣ የትኛውም የቋንቋ ትምህርት ለመማር ስትሄዱ ማለት ነው፣ መጀመሪያ ማድረግ ያለባችሁ ፍላጎታችን ምንድን ነው የሚለውን ነው ማረጋገጥ አለብን። ማለት ምን መማር ፈልገን ነው፣ ምን ማወቅ ፈልገን ነው፣ እሱን በትክክል ማወቅ መቻል አለብን ማለት ነው። ሁለተኛው ደግሞ ዓላማ ሊኖረን ይገባል ማለት ነው። ማለት ወደፊት እዚህ ላይ የምደርሰው ምንድን ነው፣ ዓላማና ግብ ከሌለን ሰብስቦ መበተን ነው የሚሆነው ማለት ነው። ስለዚህ ይህን ነገር ለማወቅ ዓላማ ሊኖራችሁ ይገባል ማለት ነው። መጨረሻችን ምንድን ነው የሚሆነው፣ ይህን ተማርን ከዛስ የሚለውን ማለት ነው። ሶስተኛው ደግሞ ዓላማችንን ካስቀመጥን በኋላ ጊዜ ልንመድብ ይገባል ማለት ነው። ጊዜና ሰዓት የራሱ የሆነ የምንማርበት የራሱ የሆነ ጊዜና ሰዓት ሊኖረን ይገባል ማለት ነው። እቅድ ካወጣንና ጊዜ ከመደብን በኋላ ማድረግ ያለብን ቀጣዩ ነገር ደግሞ ምንድን ነው? በተከታታይነት መማር ማለት ነው። ለምሳሌ ጠዋት ጠዋት ከሆነ ሰዓት የምንመድበው ልክ በዚያ ሰዓት ሁልጊዜ መማር አለብን ማለት ነው። ቀጣዩ ደግሞ ምንድነው? ራሳችንን መፈተን ማለት ነው። እየተማርነውን በየጊዜው የምንማራቸውን ትምህርቶች ሰዎችን በመጠየቅ ሊሆን ይችላል እንዲፈትኑን ማለት ነው። ይሄ ምንድነው ብለን በመጠየቅ ሊሆን ይችላል። ወይም ደግሞ እኛ የተማርነውን ይሄ ምን ያክል አውቄያለሁ ብለን ራሳችንን መገምገም አለብን ማለት ነው። ሌላው ደግሞ ምንድነው? ለውጣችንን ማወቅ ማለት ፈተና ተፈተነ አልፈናል፣ ወድቀናል፣ ያን ነገር አውቀነዋል ወይም ደግሞ አላወቅነውም የሚለውን ነገር ለማወቅ ራሳችንን ምን ደረጃ ላይ ነው ያለን፣ ታች ላይ ከሆነ ወደ ላይ ለመሆን፣ መሀል ላይ ከሆነ ከፍ ለማለት ይጠቅመናል ማለት ነው። ሌላኛው ያወቅነውን ማሳደግ ነው። ማለት ያወቅናቸው ነገሮች አሉ ግን ማደግ የሚፈልጉ፣ ለምሳሌ የተወሰነ ማንበብ ጀምረን ከሆነ ከፍ ማድረግ፣ መጻፍ ጀምረን ከሆነ ደግሞ አሁንም ብዙ መጻፍ፣ like እንደዛ ማለት ነው። ተጨማሪው ደግሞ ያወቅነውን ከገመገምን ካሳደግን በኋላ ድክመቶቻችንን ማረም ማለት ነው። ምን ድክመት አለን፣ ይህን ነገር ማወቅ እያለብኝ አውቄያለሁ አላውቅም የሚለውን። እንግዲህ እስካሁን ይህን ስትከታተሉ ቆይታችሁ subscribe ካላደረጋችሁ ጥሩ ነው ማለት ነው። Subscribe አድርጉ። የዛሬውን ትምህርታችንን እዚህ ጋር እናጠቃልላለን። ሌሎች ጠቃሚ የሆኑ ትምህርቶችንም ከዚህ በኋላ እሰራላችኋለሁ ማለት ነው። ከአማርኛ ትምህርቱ በተጨማሪ ሌሎች እኔ ማውቃቸውን ልምዶች ሊሆን ይችላል፣ ትምህርቶች ሊሆን ይችላል፣ ማወቅ ያለባችሁን ነገሮች፣ መልካም ነገሮችን እለቃለሁ ማለት ነው። ከዚህ በኋላ በዚህ ዩቲዩብ ተጠናክረን እንመጣለን። እናንተም ደግፉኝ ማለት ነው። ሌላው አማርኛ መማር ከፈለጋችሁ በኢሞ፣ በዋትሳፕ እንዲሁም በቴሌግራም እናስተምራለን። ከላይ ባለው ስልክ ኢሟችሁ ላይ add እያደረጋችሁ እኛን ማናገር ትችላላችሁ ማለት ነው። ሰላማችሁ ይብዛልኝ።